የአባይን ውሃ ጉዳይ ከምተወው ሞቴን እመርጣለሁ፣ አልሲሲ ኢትዮጵያ ላይ ዛቱ። የውሃ ድርሻን ለማረጋገጥ የህዳሴ ግድቡን ላስተዳድር የሚል ደፋር ጥያቄ ደጋግማ ያቀረበችው ግብጽ ግዙፍ ሰው ሰራሽ ወንዝ እየገነባች መሆኑ ተሰምቷል። የአዲስ አበባ ፖሊስ ቅሬታ ቀረበበት። የራሴ እስር ቤት አለኝ ባዩ ግለሰብ አለመታሰር ጉዳይ በርካቶችን ቅር አሰኝቷል። ትራውሬ ከቻይና ዘመናዊ የጦር መሳሪያዎችን ተረከቡ። የአባይን ውሃ ጉዳይ ከምተወው ሞቴን እመርጣለሁ ያሉት የግብፁ ፕሬዚዳንት አብዱልፈታህ አልሲሲ በአባይ ጉዳይ ላይ የነብር ጭራን አይዙም፣ ከያዙም አይለቁም ብለው ሙጭጭ ብለዋል። ፕሬዚዳንቱ የኢትዮጵያን ወዳጆች አንድ ባንድ ወደ ቢሮአቸው እየጠሩ የማሳመን ስራ እየሰሩ ሲሆን የአሁኑ ተረኛ ደግሞ የዩጋንዳው አንጋፋ ፕሬዚዳንት ሆነዋል። ግብጽ እየገነባችው ስላለው ሰው ሰራሽ ወንዝ አዲስ መረጃዎች ወጥተዋል። ዘርዘር ያለ መረጃ አለን። በሌላ በኩል ደግሞ የአዲስ አበባ ፖሊስ ከነዋሪዎቹ ከፍ ያለ ቅሬታ ተነስቶበታል። በመሃል አዲስ አበባ የራሴ እስር ቤት አለኝ ባዩ ግለሰብ ደግሞ የቅሬታው ምንጭ መሆኑ ተሰምቷል። ተጨማሪ መረጃ አለን። የቡርኪና ፋሶ ፕሬዝዳንት ከቻይና ያልታሰበ በረከት ዘንቦላቸዋል። ከፈረንሳይና አጋሮቿ ጋር የተቆራረጡት ወጣቱ ፕሬዝዳንት አዲስ ነገር አግኝተዋል። ሰላም ውድ የሁሉ ዴይሊ ቤተሰቦች፣ እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙ ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
የአዲስ አበባ ፖሊስ ቅሬታ ቀረበበት። በቅርቡ በአዲስ አበባ በቲክቶክ live ላይ በተፈጠረ ክስተት የሕዝብ ሰላም ተበላሽቷል ሲሉ ነዋሪዎች ቅሬታ እያሰሙ ነው። በጉዳዩ የተሳተፉ አንዳንድ ግለሰቦች በቁጥጥር ስር ሲውሉ፣ ሌሎች ደግሞ በሕግ እየተፈለጉ እንደሆነ የአዲስ አበባ ፖሊስ መግለጹ ይታወቃል። የኢትዮጵያ መከላከያ ሰራዊት ሰላም አስከብራለሁ ብሎ ጫካ የገቡትን ጃልመሮንና ዘመነ ካሴን ለመያዝ ገደል ይወጣል ይወርዳል፣ ሌሊትና ቀን ዝናብ ይፈራረቅበታል። ፌዴራል ፖሊስ ሕገ መንግስቱን በኃይል ለመናድ አሲራቸዋል በሚል ፖለቲከኞችን፣ ጋዜጠኞችን እንዲሁም ሌሎች ተራ ሰዎችን ከቤታቸው አንጠልጥሎ እስር ቤት ለማስገባት ቀን አንሶበት በውድቅት ሌሊት ከግለሰቦች ደጃፍ ደርሷል። መሀል አዲስ አበባ ላይ ለጆሮ በሚሰቀጥጥ መልኩ የተከበሩ የኢትዮጵያ ብሔሮችን ሲሳደብ የሚውል የግል እስር ቤት እንዳለው የሚናገርና ራሱን ተረኛ ነኝ ማንም አይነካኝም ብሎ የሚገልጽ ዳልቻ የተባለን ግለሰብ በሕግ ጥላ ስር መዋል ምነው አቃተው የሚለው ጉዳይ ብዙዎችን እያነጋገረ ይገኛል። ብዙ የማህበራዊ ሚዲያ ተጠቃሚዎች ይህ ዳልቻ በሚል የቲክቶክ ስም የሚታወቀው ወጣት እስካሁን በቁጥጥር ስር ያልዋለው ለምን እንደሆነ ጥያቄ እያነሱ ነው። ይህ ወጣት ከትላንት ወዲያ በአዲስ አበባ መሃል ከተማ ቀስቃሽ ንግግሮችን ሲያደርግ መታየቱ ይታወሳል። አንዳንዶቹ በቁጥጥር ስር መዋሉ መዘግየት የውጭ ፓስፖርት በመያዙ ምክንያት ሊሆን ይችላል የሚል ግምት ቢሰጡም ይህ ጉዳይ በይፋ አልተረጋገጠም። በዚህ ምክንያት የማህበረሰቡ አባላት የአዲስ አበባ ፖሊስ ጉዳዩን በቅርበት እንዲያየው አቤቱታ አቅርበዋል። ነዋሪዎቹ እንደሚያስረዱት ግለሰቡ የሕዝብ ሰላም ለማወክ የተደራጁ ቡድን አካል እንደሆነ የሚታይ እንዲሁም እኔ ባለጊዜ ነኝ እያለ ብዙ ጊዜ እንደሚናገር አስረድተዋል። ህብረተሰቡ ባለጊዜ ምንድን ነው ሲሉም ጠይቀዋል። በዚህም የከተማ ፖሊስ በዚህ ጉዳይ ጥልቅ ምርመራ እንዲያደርግ ይህን ልጅ በቁጥጥር ስር አውሎ ምርመራ እንዲያደርግ በትህትና ጠይቀዋል። በቀጣይ መረጃ የአባይን ውሃ ጉዳይ ከምተወው ሞቴን እመርጣለሁ ያሉት የግብፁ ፕሬዚዳንት አልሲሲ እየበላን ማልቀሳችን አናቆምም ያሉበትን አነጋጋሪ መግለጫ አሰምተዋል። ፕሬዚዳንቱ ኢትዮጵያ ላይ የዛቱበትን ይህንን ንግግር ያደረጉት የናይል ኢኒሼቲቭ ስምምነት ፈራሚ የሆኑት የዩጋንዳው ፕሬዚዳንት ዩሪ ሙሴቬኒ በጽህፈት ቤታቸው ተቀብለው ባነጋገሩበት ወቅት ነው። ግብጽ በታላቁ የህዳሴ ግድብ ላይ ከኢትዮጵያ ጋር ባለባት ውዝግብ የውሃ መብቷን እንደማትተው አስታውቃለች። ብልጥ ልጅ እየበላ ያለቅሳል እንዲሉ ግብጽ የያዘችውን ሳትለቅ ተጨማሪ መፈለጓን ቀጥላለች። የህዳሴ ግድቡን ላስተዳድር የሚል ደፋር ጥያቄ ያቀረበችው ግብጽ ግዙፍ ሰው ሰራሽ ውሃም እየገነባች መሆኑም ተሰምቷል። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ በአባይ ወንዝ ላይ የሚደረጉ ማናቸውንም የተናጥል እርምጃዎች እንደሚቃወሙ በመግለጽ ግብጽ የውሃ መብቷን ችላ ትላለች ብሎ የሚያስብ ማንኛውም አካል ተሳስቷል ሲሉ አስታውቀዋል።
ሲሲ ከዩጋንዳ አቻቸው ዮዌሪ ሙሴቬኒ ጋር በመሆን በካይሮ በሰጡት ጋዜጣዊ መግለጫ ከናይል ገባር ወንዞች የሚገኘው ዓመታዊ የውሃ ፍሰት 1600 ቢሊዮን ኪዩቢክ ሜትር ሲሆን አብዛኛው በደን ረግረጋማ ቦታዎች በትነትና የከርሰ ምድር ውሃ አማካኝነት ይጠፋል ብለዋል። አክለውም ወደ ናይል የሚደርሰው አነስተኛ መጠን ያለው ውሃ ነው። ግብጽና ሱዳን በድምሩ 85 ቢሊዮን ኪዩቢክ ሜትር የሚጠጋ ውሃ ይደርሳቸዋል። ይህም ከጠቅላላው 4% ብቻ ነው ብለዋል። የግብፁ መሪ ሀገራቸው አማራጭ የውሃ ሀብት እንደሌላትና የምታገኘው የዝናብ መጠን አነስተኛ መሆኑን ጠቅሰው ለግብጽ ይህንን የውሃ ድርሻ መተው ሕይወቷን እንደ መተው ይቆጠራል ሲሉ አጽንኦት ሰጥተው ተናግረዋል። ግብጽ የናይል ወንዝ ለእህት ሀገራት በግብርና፣ በኤሌክትሪክ ምርት ወይም በአጠቃላይ ልማት ላይ የሚኖረውን ጥቅም እንደምትቀበል የገለጹት አልሲሲ ይህ ግን ለግብጽ የሚደርሰውን የውሃ መጠን መቀነስ የለበትም ብለዋል። ፕሬዚዳንቱ የናይል ውሃ ጉዳይን ከግብጽ ጋር ያልተገናኙ ዓላማዎችን በሀገሪቱ ላይ ለማራመድ የታሰበ ሰፊ ግፊት የማድረግ ዘመቻ አካል አድርጎት አቅርቦታል። ይህ በእንዲህ እንዳለ ከአባይ ወንዝ የሚገኘው ውሃ ጠብታ እንኳን አይነካብኝ እያለች ስታለቃቀስ የምትውለው ግብጽ በረሃማ ግዛቶቿን አለምልሞ የዘመናዊ ግብርና ማዕከል ለማድረግ ያስችላል የተባለ ግዙፍ ሰው ሰራሽ ወንዝ እየገነባች መሆኑ ተሰምቷል። ግብጽ ኒው ዴልታ የሚባል 9200 ካሬ ኪሎ ሜትር የሚሆን በረሃ በእርሻ ለመሸፈን የሚሆን 114 ኪሎ ሜትር ርዝመት ያለው ሰው ሰራሽ ወንዝ 9.7 ቢሊዮን ዶላር መገንባት መጀመሯ ታውቋል። ፕሮጀክቱ የአባይን ውሃ በመጠቀምና የቆሻሻ ውሃ መልሶ በመጠቀም ቴክኖሎጂ ስራ ላይ የሚውል ነው። ይህ ግዙፍ ፕሮጀክት የግብፅን በግብርና የለማ መሬት መጠን በ30% የሚያሳድግ ሲሆን ከውጭ የሚገቡ ምርቶችን በከፍተኛ ደረጃ በመቀነስ የውጭ ምንዛሬ እንደሚያስቀር እቅድ ተይዞለታል። ይህ ፕሮጀክት ግብፅ በናይል ውሃ አጠቃቀም ዙሪያ ከኢትዮጵያ ጋር በተፈጠረው ውዝግብ ሳቢያ የኢኮኖሚ እድገት ላይ ሊፈጠር የሚችልን ክፍተት ለማጥበብ የታለመ እንደሆነ የዘገበው አፍሪካ ኢዝ ሆም የዜና ወኪል ነው። በመጨረሻም አነጋጋሪ የሆኑት ወጣቱ የቡርኪና ፋሶ ፕሬዚዳንት ኢብራሂም ትራውሬ ከቻይና ዘመናዊ ጦር መሳሪያዎችን ተረከቡ። ቻይና ከምዕራባውያን ጋር ባላት አለመግባባት በጣሉባት ማዕቀብ የአቅርቦት ችግር ለገጠማት ቡርኪና ፋሶ የታጠቁ ተሽከርካሪዎችን፣ መድፍ ስርዓቶችን፣ ሽጉጦች፣ ሞርተሮችንና የSR 5 ሮኬት ስርዓቶችን ማስታጠቋ ተሰማ። ይህ የቻይና ተግባርም ለበርካታ ዓመታት በኔቶ አባል ሀገራት ስር የቆየውን የአፍሪካ ጦር መሳሪያ ትጥቅ አማራጭና የቤጂንግ የመከላከያ ኢንዱስትሪ በአህጉሩ ያለውን ተጽዕኖ የሚያሳይ ተብሏል። ቡርኪና ፋሶ መከላከያዋን ለማሻሻል በቻይና የተሰሩ የታጠቁ ተሽከርካሪዎችን፣ መድፍ ስርዓቶችን፣ ቡርኪና ፋሶ በቻይና የተሰራ የታጠቁ ተሽከርካሪዎችን፣ የመድፍ ስርዓቶችን፣ የጦር መሳሪያዎችን በብዛት ተቀብላለች ሲል የዘገበው አፍሪካን ኢንሳይደር ነው። ምንም እንኳን የቡርኪና ፋሶ መከላከያ ሚኒስቴር በስጦታ ይሁን በግዢ ባይገልጽም ካፒቴን ኢብራሂም ትራውሬ ከቻይና የሚደረጉ ድጋፎችና ለሳህል ቀጠና ባለብዙ ደረጃ የዘመናዊ መሳሪያ ማስታጠቅ ተግባር የዲፕሎማሲያዊ ወዳጅነት አካል መሆኑን ከዚህ ቀደም አረጋግጠዋል። ከዚህ ቀደም በሰኔ 2024 ቡርኪና ፋሶ CS VP 14 እና VP 11 ፈንጂ የሚቋቋሙ ለድብቅ ጥበቃ የሚሆኑ ተሽከርካሪዎችን ጨምሮ የቻይና ስሪት ዘመናዊ መሳሪያዎችን ለዘመናዊነት ፕሮግራም መቀበሏን ወታደራዊ አፍሪካ ዘግቧል። የቡርኪና ፋሶን ደህንነት ለማስጠበቅና ለመከላከል በሚል ቻይና በቤጂንግ የመከላከያ ኢንዱስትሪ የተሰሩ የታጠቁ ተሽከርካሪዎችንና የጦር መሳሪያዎችን አበርክታለች ሲል የዘገበው ቢዝነስ ኢንሳይደር የዜና ወኪል ነው። እንደ ዘገባው ከሆነ በርካታ የመድፍ ስርዓቶችን፣ የቬን 22B የውጊያ ተሽከርካሪዎችን፣ PLL 05 ሽጉጥ ሞርተሮችንና SR 5 ሮኬት ስርዓቶችን ያካትታል። ይህም ከምዕራባውያን ጋር ሆድና ጀርባ እየሆነች ለምትገኘው የአሸባሪዎች እንቅስቃሴ መፈንቅለ መንግስት ሙከራ እየናጣት ለምትገኘው ቡርኪና ፋሶ ኃይሏን ለማጠናከር የሚረዳ ነው ተብሏል።